የመስቀል በዓል በዩኔስኮ ከተመዘገበ ወዲህ የዓለም ሕዝብ በጋራ የሚያከብረው በዓል ነው ተባለ። በዓሉ ከውጭ ለሚመጡ ብቻ ሳይሆን የሀገር ውስጥ ቱሪዝምን በማሳደግ ከፍተኛ ሚና እንዳለውም ተገልጿል። ብሩክታዊት ተገኝ ተጨማሪ አላት።
የመስቀል በዓል ያለው ሀገራዊ የሆነ ኢኮኖሚያዊና ፖለቲካዊ ፋይዳን የሚዳስስ የምክክር መድረክ በባህልና ቅርስ ጥበቃ ባለስልጣን አዳራሽ ተካሂዷል። በመድረኩም የመስቀል በዓልን በማይዳሰስ ቅርስነት ለማስመዝገብ የተሄደበትን ርቀት መለስ ተብሎ የታየ ሲሆን፣ መስህቡ በዩኔስኮ ሲመዘገብ የነበረውን ባህላዊ ትውፊት እንዳይለቅ የሁሉ ማህበረሰብ ክፍል ኃላፊነት መሆኑ ተገልጿል። የመስቀል ደመራ በዓል ከሃይማኖታዊ ይዘቱ ባሻገር የተጣላ የሚታረቅበት፣ ለመጪው ዓመት ቤተሰብ ተሰብስቦ እቅድ የሚያወጣበት እንዲሁም ለሀገራችን የገቢ ምንጭ የሆነ ማህበራዊ ፋይዳ ያለው መሆኑን በባህልና ቱሪዝም ሚኒስቴር የባህል ዘርፍ ሚኒስትር ዴኤታ የሆኑት ብዙነሽ መሰረት ተናግረዋል። የመስቀል ደመራ ክብረ በዓል በዩኔስኮ ከተመዘገበ በኋላ መስቀልን ለማክበር የሚመጡ ቱሪስቶች ቁጥር በመጨመሩ ሀገራችን ከፍተኛ የገቢ ምንጭ ማግኘት መቻሏ ተጠቁሟል። በተለይ በሚሰሩ የማስተዋወቂያ መንገዶች በዓሉ ከኢትዮጵያውያን አልፎ የዓለም ሕዝብ በጉጉት ጠብቆ የሚያከብረው በዓል እንዲሆን መርዳቱ ተገልጿል። የተረከብነውን ባህልና ትውፊት ጠብቀን ማስተላለፍ ኃላፊነታችን ቢሆንም፣ ከቅርብ ዓመታት ወዲህ በመስቀል አከባበር ሂደት ላይ የባህል መሸርሸሮች እያጋጠሙ እንዳሉ ረዳት ፕሮፌሰር አበባው አያሌው የቅርስና ጥበቃ ባለስልጣን ምክትል ዋና ዳይሬክተር ተናግረዋል።
የእውነተኛው የክርስቶስ መስቀል የመገኘት ነው። የሃይማኖቱ ሳይሸራረፍ እየሄደ በባህል ደረጃ ስንወስድ ግን በየቦታው ላይ ብዙ ችግሮች ይመጣሉ። አንደኛው ከ costume ጋር ተያይዞ የሚመጣው ነው። መስቀል የራሱ አለባበስ አለው። ጥምቀት የራሱ አለባበስ አለው። በየአካባቢው የራሱ የሆነ እና ምናልባትም የሃይማኖቱን ጎላ አድርጎ የእንትኑን እየቀነሰ እየመጣ ያለው የትኛው ነው? ይሄ የህትመት ነገሮች ከባህላዊ አለባበስ ይልቅ እና በየአካባቢው እንትን ከሚሉት ይልቅ ቲሸርት ላይ የሚታተሙ ሌሎች ሌሎች ነገሮች እነዚህ ብዙ ጊዜ ያን ያክል የባህል ትውፊቱን አይጠብቁም።
በዓሉ መጀመሪያ የነበረውን ቱሪስቶች የመሳብ አቅም እንዳያጣ ቱሪዝም ኢትዮጵያ የተለያዩ ስራዎችን እንደሚሰራ የቱሪዝም ኢትዮጵያ ድርጅት ዋና ዳይሬክተር ስለሺ ግርማ ገልጸዋል።
ለሰዎች ይስባል ተብሎ በሚታሰበው መንገድ በሚከበርበት ጊዜ ቅርሱን መጀመሪያ የነበረውን ይዘት፣ በተመሳሳይ ደግሞ ቱሪስቶችን የመሳብ የነበረውን አቅም ስለሚያሳጣው እሱ እንዳይፈጠር ቱሪዝም ኢትዮጵያ የምናደርገው በትክክል በዓሉ እንዴት ይከበር ነበር የሚለውን ነገር ይዘን እሱ የሚከበርባቸው ቦታዎችና ያለውን ስርዓት ብቻ ታሳቢ አድርገን ነው የምናስተዋውቀው ማለት ነው። የምናስተዋውቅባቸው መንገዶች የተለያዩ የሚዲያ outlet ኦች አሉ። በ audio visual በቴሌቪዥን ሊሆን ይችላል፣ በሬዲዮ በድምጽ የሚተዋወቁ አሉ። በ social media እናስተዋውቃለን። እንደገና ክብረ በዓሉ የሚከበርባቸው ቦታዎች ላይ ትክክለኛ ብለን የምናስበው ላይ ያ በዓል ሲከበር ከመጀመሪያ እስከ መጨረሻ ምን እንደሚመስል ቀድመን ሰርተን እነዚህን ዶክመንታሪዎች ለማህበረሰቡ በማስተላለፍ ሰዎች እሱን ተከትለው እንዲያከብሩ እናደርጋለን ማለት ነው።
የመጪው መስቀል ክብረ በዓል ሀገራችን የምታደርገውን የኮቪድ መከላከልን በሚረዳ መልኩም እንደሚከወን ተናግረዋል።
በዘንድሮ ዓመት ከባለፈው ዓመት የሚለየው በቱሪዝም ኢትዮጵያ በሆቴልና ቱሪዝም ዘርፍ መስተንግዶ ላይ የተሰማሩ አገልግሎት ሰጪዎችን የኮቪድ ክትባት እንዲያገኙ አድርገናል። እንዲሁም ቱሪስቶች ከተለያየ ዓለም የሚመጡት በዘንድሮ ዓመት የኮቪድ ክትባት ተከትበው vaccinated ከሆኑ ነው ወደ ኢትዮጵያ የሚገቡት። ስለዚህ ብዙ ስጋት ይፈጠራል ብለን አናስብም። ከሁለቱም ወገን እንግዳውም እንግዳውን ተቀባዩም አካል የኮቪድ ክትባትን ስላገኙ ማለት ነው እና የተሻለ ነገር እንጠብቃለን። Still የኮቪድ ፕሮቶኮል ለምሳሌ የ disinfection ኦች እናካሄዳለን በዋና ዋና ቦታዎች፣ የሳኒታይዘር አጠቃቀም፣ የቦታ ርቀት፣ የማስክ አጠቃቀም እንዲሁም ስብሰባዎች በሚካሄዱበትና ሰው በሚበዛባቸው ቦታዎች ላይ ቀድመን የጸረ ተህዋሲያን ርጭት ስራዎችን እናከናውናለን። በእያንዳንዱ ቦታዎች ላይ አስፈላጊ የሆኑ tag ወይም ማስታወቂያና ማሳሰቢያዎችን እንለጥፋለን። መረጃዎችን ባሉን አጠቃላይ የመረጃ ማሰራጫ መንገዶች እናስተላልፋለን። በዚህ መንገድ እንቆጣጠረዋለን ብለን ነው የምናስበው።
በክብረ በዓሉ ላይ የሚካፈለውን የሕዝብ ቁጥር አስመልክቶ ማርትስ ላቀረበላቸው ጥያቄም በቤተ ክህነት የሚወጣውን መመሪያ መሰረት በማድረግ የሚገለጽ መሆኑን ገልጸዋል።